ትኖራለች። መቼ ነው የምትሄጂው? ልጅሽ ስንት ዓመት ሲሆናት? እድሜሽም እየሄደ ነው። ሄደሽ አትወልጂም፣ አትደጋግሚም። ወልደሽ ቤት የሚያህል ነገር አለሽ። ተመስገን ብለሽ ቂጣሽንም እየበላሽ እየወለድሽ አታሳድጊም። ተመስገን ብለሽ በሰላም በፍቅር በደስታ ከእናትሽ ጋር ከባልሽ ጋር ከልጅሽ ጋር አትኖሪ። ምን ያንከራትትሻል ስደት ላይ በሰው ሀገር? አንዴ ወጠን የሰው ሀገር አግብተን የወለድንስ እሺ በቃ አግብተን ወልደን at least እኔ የሰው ሀገርም ብሆን ከልጆቼ ጋር ነኝ፣ አይቆጨኝም መቼም። የትም ገደል ብገባ ከልጆቼ ጋር ነኝ። አንቺ ልጅሽን ጥለሽ ነው የመጣሽ፣ ያውም ለማን ብለሽ? ለወንድምሽ ሞተር ለመግዛት። አይ አንቺ ሰው ከወንድምና ከልጅ ማን ይቀርባል? ለልጅሽ ሳትሆኚ ለወንድምሽ መሆን አትችይም። ወንድሜን ለማስደሰት ብዬ፣ ወንድሜን ሀብታም ለማድረግ ብዬ ልጄን ያለ እናት እንድታድግ አልፈርድባትም። ልጄ በእኔ ናፍቆት እንድትሰቃይ አልፈርድባትም። ፍጹም ልጄን ጥዬ ሊያሰድደኝ የሚችለው ነገር ነፍስ ለማዳን፣ እናቴን ለማሳከም፣ ልጆቼን ለማሳከም ከሆነ ብቻ ነው። ወንድሜ ሞተሩን እጅ እግር አለው፣ ሰርቶ ራሱ ይግዛ።
ማለት ስመጣ ለእሱም ብቻ እንደዚህ ሳይሆን በቃ ለርስ ሰርተሽ በቃ ገንዘብ ለመያዝ
እንግዲህ መብትሽ ነው። ማመን ካልፈለግሽ መቼም ህይወትሽን ማስተካከላችም። ስህተትሽን አምነሽ የሰራሁት ነገር እውነትሽን ነው፣ ስህተት ነው፣ እኔን ተይኝ፣ ለራስሽ ለብቻሽ እውነት ነው፣ ስህተት ነው፣ አለማወቅ ነው። ከዚህ በኋላ ግን ሀ ብዬ ከአሁን በኋላ ለራሴ መኖር ጀምራለሁ ብለሽ ወስነሽ ሀገርሽ ገብተሽ ልጅሽን አሳድጊ።
ትክክል ነሽ አቡዬ።
የአንቺ መገኛሽ ትክክለኛ ቦታሽ ከልጅሽ ጎን ነው በዚህ ሰዓት መሆን ያለበት።
እውነትሽን ነው አቡዬ፣ በጣም ነው የማመሰግነው። እውነት እሄዳለሁ፣ ከዚህ በኋላ እሄዳለሁ፣ ኑሮዬንም እኖራለሁ። እግዚአብሔር ይመስገን።
ከዚህ በኋላ ግን ፈጣሪን ይቅርታ ጠይቂው ደጋግመሽ። እሺ ይቅርታ 4 ዓመት ኘኘኘኘ ስላልኩብክ ይቅርታ አድርግልኝ፣ የሰጠኸኝን ነገር ስላልቆጠርኩ ይቅርታ፣ ስለ ልጄ ሳላመሰግንክ፣ ስለ ባሌ፣ ስለ ጤናዬ፣ ስለ ወጣትነቴ፣ በህይወት ስለ መኖሬ ብለሽ ከዛሬ ጀምሮ ማልቀስ ማማረር ሳይሆን ከዛሬ ጀምሮ ህይወትሽን በምስጋና ነው መሙላት ያለብሽ። አመስግኝ፣ ይጨመርልሻል። እሺ።
እሺ አቡዬ፣ እሺ፣ እውነት
አሁኑኑ በቃ ንቅት በይ። ድምፅሽ ራሱ የሆነ የሀዘንተኛ የአልቃሻ ድምፅ። ነቃ በይ፣ ገላሽን ታጠቢ። አሁን ሂጂና ነቃ በይ፣ ተመስገን አምላኬ ብለሽ ጩሂ። ይቅርታ አድርግልኝ እስከ ዛሬ ስላማረርኩክ በይ፣ ንቅት በይ።
እሺ አቡዬ።
እናቴ።
እሺ እናቴ፣ እሺ።
እኮ ነው ሁላችንም አማራሪ የሆን ነው። የምር አማራሪ ነን እንዴ! ልጁን ያልካደ፣ ወደዛ ሂድ ስትለው ስታመናጭቀው ጥሏት ያልሄደ፣ የእውነት የሚወዳት ባል ሰጥቷት ስለ ባሏ ሳታመሰግን፣ ሙሉ ጤነኛ ልጅ ሰጥቷት ስለ ልጇ ሳታመሰግን የዛሬ 4 ዓመት ስለሞተው ወንድሟ ሁሌ ማልቀስ ፈጣሪን ማስቀየም አይደለም? ስለሚደርሰው እያንዳንዱ ነገር በህይወታችን መልካም መልካሙን ብቻ እያየን ፈጣሪን ማመስገን ያለብን፣ መልካም ጎኑን ብቻ። እሱ አይሳሳትም። መብቱን የፈለገውን በህይወታችን ቢወስድ፣ ሲወስድ አይሳሳትም፣ ሲሰጥም አይሳሳትም። ስለዚህ ህይወት ምርጫ ናት። እኝኝኝኝ እያላችሁ መኖር ከመረጣችሁ እኝኝ ስትሉ ኑሩ። ግን እያመሰገናችሁ ደስተኛ ሆናችሁ መኖር ከመረጣችሁ ምርጫ ነው። ምርጫ፣ ህይወት ምርጫ ናት። ደግሞ ማለት ነው አንዳንዴ ጅል ባል ማለት፣ sorry ጅል ስላል፣ አንዳንዴ በጣም መልካም ባል ሲኖራችሁ ጅል ነው ብላችሁ ቆጥራችሁ ንቃችሁ የትም እኔ ትቼው ብሄድም የትም አይሄድም እሱ ይጠብቀኛል ምናምን ብላችሁ ዋጋውን የምታውቅ ሴት ታገኘውና ታፍስልሻለች። በቃ አስደስታ ታኖረዋለች። አንቺ ዞረሽ ዞረሽ ስትመለሽ ከአረብ ሀገር sorry ድሮም ዋጋዬን አለማወቄ ነው ከአንቺ ጋር የነበርኩት ይልሻል። ድሮም ዋጋዬን አለማወቄ ነው ከማታከብረኝ ሴት ጋር ገንዘብ ከኔ አስበልጣ፣ ከኔና ከልጇ ገንዘብ አስበልጣ ጥላ አረብ ሀገር ከምትሄድ ሴት ጋር የነበርኩት ዋጋዬን ባለማወቄ ነው ይልሻል። አሁን ዋጋዬን የምታውቅ ሴት እኔን ከገንዘብም ከሁሉም መርጣ ትዳሯን አክብራ ልጆቿን ከሁሉም ነገር ከሀብት ልጆቿን አስቀድማ በቃ በድህነት ሽሮም እየበላን በፍቅር አብረን የምትኖር ሚስት ሰጥቶኛል ይልሻል። ከዛ በቃ ጅብ ከሄደ ውሻ ጮኸ ይሆናል ነገሩ። አፍቃሪ ሰላምዬ፣ የኔ ፍቅር አንድ ቁጥር ሳይሆን አፍቃሪ ከሆናቸው አፍቃሪ ነኝ። ኦሆይ መላ፣ ኦሆይ፣ ኦሆይ መላ። እንዳልተኛ አረገኝ ኦሆይ መላ እንዳላንቀላፋ። ሰላም። አንድ ቁጥር ነበረ ስጽፍ የነበረው። ለምንድን ነው አንድ ቁጥር የማያውቅ moderator አለ እንዴ? አፍቃሪ ሆፕ የሚባል አንድ ቁጥር ነበር ሲጽፍ ያየሁት። አፍቃሪ ነኝ፣ አፍቃሪ ብቻ አይደለም፣ አፍቃሪ ነኝ። ነኝ ከሌለው እንዳትስቧቸው። ምክንያቱም አፍቃሪ ብቻ ብለው ጽፈው ይገቡና ከዛ እኔ እኮ አፍቃሪ ነኝ አላልኩም፣ አፍቃሪ አስገቡ ማለቴ ነው አፍቃሪ ብዬ የጻፍኩት ይላሉ። ስለዚህ አፍቃሪ ነኝ የሚል ካለው ነው። ወይም ባለታሪክ ነኝ፣ ባለታሪክ ነኝ፣ ታሪክ ያለው ሰው። እንዳልተኛ አረገኝ ናታን፣ እንዳልተኛ አረገኝ ናታን። ኧረ ድምፄን ስሰማው ሲያስተጋባ mute አድርገሽ አብሪ ማሬ።
ሰላም።
እንዴት ነሽ?
እግዚአብሔር ይመስገን፣ ሁሉ ሰላም።
አለን ይመስገን።
ይሰማል?
ማሬ? አዎ ይሰማል። አፍቃሪ ነሻ? አፍቃሪ ነሽ ባለ ታሪክ?
ስለ ፍቅር ታሪክ ሳይሆን የሆነ ብሶትና የደረሰብኝ ችግር ከልጅነቴ።
ታካሚ ነሽ ማለት ነው። ታካሚ።
እንደዛ ነገር በፍቅር ሳይሆን
በቤተሰብ።
አዎ፣ በቤተሰብ።
Okay። ታካሚ ብለሽ ነበር የጻፍሽው?
አይ፣ እንድታስገቢኝ ብዬ አፍቃሪ።
አዎ፣ ግን አንቺ መጻፍ የነበረብሽ ታካሚ ነኝ ነው። እሺ፣ moderator ኦች የሚያስገቡት አንደኛ ታካሚ ነኝ፣ ሁለተኛ አፍቃሪ ብሶተኛ ነኝ አይደለም። አንደኛ አፍቃሪ ነኝ። እዚህ ቤት መግባት የሚችለው ሁለት ነገር ነው። አንደኛ አፍቃሪ ነኝ ብሎ የጻፈ ሰው ገብቶ የፍቅር ታሪኩን፣ ሁለተኛ ታካሚ ነኝ ብሎ የጻፈ ሰው ገብቶ መታከም ይችላል። ስለዚህ አንቺ ለዛሬ አንዴ ስለገባሽ ነው። ለሌላ ጊዜ ግን ታካሚ ነኝ ነው። የጨነቀሽን መተንፈስ፣ የከፋሽን ማውጣት፣ እኛ እንድንሰማሽ አጽናኝ፣ አበርቺ፣ አዳማጭ ስትፈልጊ ታካሚ ነኝ ብለሽ ነው የምትጽፊው። It's okay። አሁን ጣቢያውን ቀይሬልሻለሁ። አዶትዬ፣ የኔ ፍቅር፣ የጠፋ ሰው እንዴት ነሽ ማሬ? ጀምሪ ውዴ፣ እያዳመጥንሽ ነው። እኔና እህቶች እናዳምጥሻለን።
ድረስ ማለት ነው። እስካሁን ድረስ ከእኔ እና ከፈጣሪ እና ከንስሐ አባቴ ማንም ነግሬው የማላውቀው ግን መፍትሄ ባገኝ ብዬ አሁን እስቲ ልንገራችሁ። ሲቀጥል ደግሞ በእኔ የደረሰ በሌላ ሰዎች እንዳይደርስ ለማካፈል ነው።
እሺ የእኔ እናት አይዞሽ፣ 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 እናዳምጥሻለን፣ አይዞሽ እንልሻለን፣ ይቀልሻል። ተንፍሹ።
እኛ በሀገራችንም በባህልም በእምነታችንም ቤተሰብ ጋር ማለት የስጋ ዝምድና ያለ ሰው ሴትነትሽን ይጠቀምብሻል ምናምን ተብሎ አይታሰብም በእኛ ሀገር በእምነታችን። ግን እኔ የደረሰብኝ በጣም ከባድ የሚባል አደጋ ነበር።
ትንሽ ድምፅሽን ከፍ አድርጊ ውዴ፣ ድምፅሽ እየሰመጠ ነው።
እሺ የኔ ውድ፣ እና በእኛ ሀገርና በእምነታችን ዘመድሽ ሴትነትሽን ይጠቀምብሻል ተብሎ አይታሰብም አይደለም? እና እኔ የደረሰብኝ
ይሰማችኋል guys? እኔ headphone አድርጌያለሁ፣ ለእኔ ይሰማኛል፣ ግን ለተመልካች ካልተሰማ ይሰማል? አንዴ ቆይ ምላሽ ይስጡ እየተሰማቸው። አዎ፣ ቀጥይ። ይሰማል። ቀጥይማ ኤደንዬ የኔ ማር።
ያደግኩት ከአክስቴ ጋር ነው።
Thank you my
ከ6 ዓመት ጀምሮ ነው ያደግኩት ከአክስቴ ጋር ነው። አክስቴ ልጅ የላትም ነበረ እና እኔን እያስተማረች እንደ ልጇ ልታሳድገኝ ወደ ከተማ ይዛኝ ገባች። በዚህ አጋጣሚ ሌላ የአክስቴ ልጅ ደግሞ የእሷም የእህቷ ልጅ እዛ እኛ ይመጣለኝ፣ መምህር ነው የነበረ፣ ያስተምራል እና አንዳንድ የገጠር ትምህርት ቤቱ እሱ የሚያስተምርበት ገጠር ነው። እኛ አካባቢ እኛ ደግሞ ቅርብ ነው እሱ ለሚያስተምርበት አካባቢ እና አንዳንዴ እየመጣ ያድራለኝ እና እኔ ሕፃን የነበርኩ የዛኔ 10 አመት ወይ እንደዛ ነው የሚሆነኝ፣ ከዛሬ 10 አመት በፊት ማለት ነው። እና አብረን ጥግ ለጥግ እንተኛ ነበር።
ምንሽ ነው እሱ? የአክስትሽ ልጅ?
የአክስቴ ልጅ።
Okay።
እና የማይሆን አሁን ላይስ ደርሼ ስላየሁትም ስላወቅኩት ነው እንጂ የዛኔ በቃ ምንም አላውቅም የነበር። የማይሆኑ ነገሮች ነው የሚነካኝ ምናምን ይስመኛል። አላውቅም የነበር እንደዛ። እና የሆነ ሰዓት እኔ የማይሆኑ ነገሮችን ምናምን ወደማይሆን ነገር መሳም ይነካካኛል ምናምን በቃ ይከብደኝ ነበረ። ምን እንደሆነ ባላውቅም ይከብደኛለኝ። እና በስልክ ያታልለኛል። ስልክ ይዞ ከጣገቡ ቁጭ እንድል ያደርገኛል። በቃ እኔ ምን ልበልሽ ማርያምን ይከብደኛል። አሁን ለማውራት በቃ እኔ እንጃ ሰውነቴ ራሱ እየተንቀጠቀጠ ነው። ለማውራት እፈራለሁ። ማለት ከባድ ነው አሁን ድረስ የሚሰማኝ። ከዛ የሆነ ሰዓት ሊደፍረኝ እንትን ይላለኝ፣ ይታገላለኝ፣ ሊደፍረኝ ይታገላል። ከዛ ልጮህበት ስል ለቀቀኝ። ከዛ ለአክስቴ ብነግራትም አታምነኝም። እና አክስቴ ደግሞ በጣም ነው የምትወደው። የሆነ ጊዜ በችግሯ ጊዜ ደርሶላት ነበረ። ከማንም በላይ እሱን
አክስትሽ ልጇ አይደል እንዴ? በችግሯ ጊዜ ደርሶላታል። በጣም ነው የምትወደው የምትይው አክስትሽ ልጇ አይደል? ልጇ ነው ላትወደው?
እሷ ልጅ የላትም።
እሺ።
ለመጀመሪያ ነግሬሻለሁ፣ ልጅ የላትም። እኔን እንደ ልጅ ልታሳድገኝ ነው።
እሱም
ሌላ የአክስቴ ልጅ
መሀን ነች።
አዎ።
እሺ okay። እና ታዲያ እሱ ምኗ ነው ባሏ?
እና በቃ ያ እሷ ልጅ የላትም፣ እኔን ልታሳድገኝ ነው። እሱ ግን መምህር ነው፣ የሚያስተምረውም ገጠር አካባቢ ነው። እሱ የሚቀርበው ከተማ አክስቴ ጋ ነው እና ሊያርፍ ይመጣል። እርፈት ሲሆን ቅዳሜ እሑድ ምናምን ይመጣልኝ። በዛን ሰዓት ነው እንደዛ እንትን
ምኗ ነው ነበር? ምኗ ነው ለእሷ ለአክስትሽ ምኗ ነው እሱ?
የእህቷ ልጅ።
የእህቷ ልጅ፣ okay። ለእሱም አክስቱ ናት፣ ለአንቺም አክስትሽ ናት። አሁን ገባኝ።
እኔ ወንድሟ ነኝ፣ እሷም የእህቱ፣ ሁላችንም በቃ አክስታችን ናት ለሁለታችን።
በቃ አሁን ገብቶኛል። ለአንቺም ለእሱም አክስታችሁ ናት። አንቺም የአንደኛዋ እህቷ ልጅ ነሽ፣ እሱም የአንደኛዋ እህቷ ልጅ ነው። መሀን ስለሆነች ነው አንቺን ያመጣችሽ ቤት ልታሳድግሽ። ገብቶኛል። ቀጥይ ውዴ።
አዎ፣ ከዛ እንደዛ እንደዛ እያለ የሆነ ሰዓት ሊደፍረኝ ሲል ልጮህበት ሲል ለቀቀኝ። ከዛም በኋላ ግን ይህ መነካካቱ ስልክ እያሳየ touch ስልክ ደግሞ በዛን time ለእኔ ብርቄ ነው። Game ምናምን በጣም ብርቄ ነው። ፊልም እየከፈተ ከጣገቡ እንድቀመጥ ያደርገኛል ምናምን። ከዛ የሆነ ጊዜ የአክስቴ ባል ደግሞ በቃ እንደዚህ ለጾታዊ ትንኮሳ ደግሞ ይመኘኛል። የአክስቴ ባል። ከዛ በዛን ሰዓት
ይጎነትልሻል የአክስትሽ ባል?
እንደዚህ ጡቴን ለመንካት ከኋላዬ ደግሞ ይመታኛል ምናምን እና በዛን ሰዓት እኔ በጣም እበሳጫለሁኝ። እዛ time እንደዚህ እንደዚህ ብዬ ነገርኩትኝ ለሱ፣ እንደዚህ ጡቴን እየነካኝ ነው ምናምን ብዬ ነገርኩት ደግሞ ለሱ። ከዛ እሱ ምን አለ፣ በቃ እኔ እንትን ብላት ምንም አትሆን የሚል ሀሳብ ይመስለኛል። እሱ አደረበትና የሆነ ሰዓት ጥቃት አደረሰብኝ። ያን ጥቃት የደረሰብኝ ደግሞ አክስቴ ጥሮ